እኔ ደስተኛ ህይወት ለመምራት ነገሮችን ለማስተካከል አልታደልኩም ማለት ነው። እኔ ጥሩ ሰው አይገባኝም። ብዙ ነገር እንዳሳለፍኩኝ አታውቁ ይሆናል። ጓደኞቼ በቅርብ ይሆናል የመጣችሁት በእኔ ህይወት ግን በፍቅር ጉዳይ ብዙ ተጎድቻለሁ። ብዙ ነገሮች አልፈዋል በህይወቴ። ደስተኛ ሆናለሁ ብዬ ያሰብኩት ደግሞ ከሱ ጋር ነበረ። ምክንያቱም ስለማውቀው፣ ግን አላውቀውም ነበረ። አንዳንድ ሰው ጓደኛ ሲሆናችሁና ፍቅረኛ ሲሆናችሁ ያለው አመል ይለያያል፣ አንድ አይሆኑም። ደስተኛ መሆን ባለመቻሌ፣ ስኬታማ በፍቅር ስኬታማ መሆን ባለመቻሌ በጣም አዝናለሁ በራሴ።
ተረጋጊ፣ በቃ ተረጋጊ፣ ተረጋጊ።
እሺ ቆይ ተረጋጋ።
አንቺ እኮ ቢያንስ የሚያፈቅር ልብ አለሽ። ተይ በቃ ስነ ስርዓት
እኮ የሚያፈቅር ልብ ስላለኝ ደጋግሜ የምጎዳው።
በቃ ተይው፣ ተይው በቃ።
እሺ እረጋጋለሁ።
ጽጌ ተረጋጊ በቃ።
እሺ እረጋጋለሁ። ደስተኛ መሆን እፈልግ ነበረ ሳይሆን እፈልጋለሁ። አሁን ደግሞ ደስተኛ መሆን የምችለው ከእሱ ጋር ይመስለኝ ነበረ። ግን ነገሮች እንደዚህ መፈጸማቸው በጣም የሚያሳዝነኝ። በራሴ እድል ነው የማፍረው። በራሴ እድል ነው የሚያስጠላኝ። በራሴ እድል ነው የምጸጸተው። እውነት እኔ አላቅም እንደምላችሁ። ነገሮች ደግሞ ይፋ መሆናቸው ምናልባት እኔን ሊጎዳኝ ይችላል፣ ሊያሳምመኝ ይችላል። ይህ ሁሉ ኃላፊነት የወሰድኩት ለራሴ ብዬ ነው።
ምንም ከጠፋሽ ነገር የለም። ወይኔ ጽጌ
ጽጌ ምን አጥፍተሽ
ይሄን ነገር ይፋ ማድረግሽ አንደኛ ስሜትሽን ህመምሽን የሚጋራሽ በቃ አለ አይደለ የውስጥሽን የሚጋራሽ ሰው ነው ያገኘሽው። ሌላ እኮ ምንም የተጎዳሽው ነገር የለም። የእሱ ምላሽ ነው ሊያስደብርሽ የቻለው። በቃ እሱን ደግሞ ቀስ በቀስ ምንችለው ነገር ለማድረግ እንሞክራለን። እንጃ ግን አታልቅሽ።
ግን አንቺ ጠንካራ ካልሆንሽ እኮ ጽጌ ከዚህም በላይ ልትጎጂ ትችያለሽ። አንቺ እኮ ጠንካራ መሆን አለብሽ። እስኪ ጠንካራ
ስማኝ፣ የሆነ ነገር ላይ ጠንካራ ነኝ ወይም ደግሞ ጠንካራ በዚህ ሰዓት መሆን አልችልም ብለህ ፕሮግራም አውጥተህ አይደለም ጠንካራ ላትሆን የማትችለው። በጣም ብዙ ነገሮች በህይወቴ አልፈዋል። ጠንካራ ሆኜ ነገሮችን ለማሳለፍ ሞክሬያለሁ። ግን በቃ በዚህ ነገር ላይ ጠንካራ መሆን አልቻልኩም። ጥንካሬም ነው የተሰበረው። እውነት በቃ አልቻልኩም። እኔ ኃይለኛ የነበርኩት ልጅ በጣም በቃ ሰባሪ ሆንኩኝ። ነገሮችን ማዳመጥ አልቻልኩም። ራሴን መቆጣጠር አልቻልኩም። ሚዲያ ላይ ወጥቼ እንደዚህ ማድረግ አልነበረብኝ ይሆን እኔ አላውቅም።
ከዚህ የባሰ ነገር እኮ ነገ ሊገጥምሽ ይችላል ጽጌ። በእንደዚህ ቶሎ ከተሰበርሽ እኮ ነገ ሌላ ነገር ሊመጣ ይችላል እኮ።
ከዚህ በላይ ምን ችግር ይመጣል? ነገ ዛሬ ነው በቃ አብርሽ፣ ከዚህ የተሻለ ነገር ምንም ሊመጣ አይችልም። በጣም
እሺ፣ ምንድን ነው ታዲያ የሚሻለው?
አላውቅም። በቃ ራሴን ለማበርታት እሞክራለሁ። ምን ማድረግ
በቃ እሺ፣ አንቺ ጠንከረሽ ነው በቃ ለሱ ማሳየት ያለብሽ። ተሽለሽ ጎበዝ እንደሆንሽ ስታሳዩ እንዳውም እሱ እንደገና ሊለምንሽ ይችላል። የምሬ ነው፣ እውነት ሊለምንሽ ሁላ ይችላል። ስለዚህ በቃ ራስሽን አንቺ አጠንክሪ። በቃ እንተው ሁሉንም ነገር ለመተው ሞክሪ። እንዴ እንደዚህ የተሰባበርሽማ ከሆነ እሱ ደስተኛ እኮ ነው የሚሆነው።
ልጅ አለኝ ብላለች። ወዴት ወዴት እኔም ልጅ አለው መነጽር ያስፈልጋል። እና ለማንኛውም ይሄኛው ድምጽ እየቀለደ እና ታምኑኛላችሁ ልንገራችሁ፣ አታምኑኝም። እንዴት ልንገራችሁ? ዳኒ ልጅ አለው ከማ ከምትዋብ አይደለም መቼም ዳኒ ልጅ አለው ወንድ ልጅ ማለት ነው። ጽጌ ደግሞ ሴት ልጅ አላት። ሩታስ የሩታን እንመጣበታለን። ሩታ መጨረሻ ላይ ልጅ መኖሩን ያው የፍቅርታ ልጅ ደግሞ የአብርሽ ነው። እሱን ታውቃላችሁ መቼም ፍቅርታ ብቻዋን አርግዛ ብቻዋን አልወለደችም። የፍቅርታ ልጅ የአብርሽ ነው። ከዚህ በፊት እቺ መነጽር ናት መልእክት ያስተላለፈችልኝ። ወይኔ በቃ የእነ አብርሽ ነገር እኮ ሮባችኋል፣ አይሰለቻችሁም። እኛ እኮ ነቅተናል። ሆነ ግልጥልጥ ነው ያወጣችው። እህቷ መታ ግልጥልጥ ነው ያወጣችው። አዲስ ምዕራፋቸው ነው። እውነት ለመናገር ማነው አብርሽ ልጅ ሊኖረው ይችላል። ምክንያቱም የፍቅርታ ልጅ አለኝ ብላለች። የፍቅርታ ልጅ ዳኒ ልጅ የለውም። Prank ነው፣ ውሸት ነው፣ ገንዘብ እየተሰራበት ነው። አለባቸው። ገንዘብ ለመስራት ነው ሰው ላላ። ስለዚህ እነሱ የሚጠቀሙ ማውጣቱ አይቀርምና ዳኒም ጽጌን ያፈቅራታል፣ ጽጌም ታፈቅረዋለች። ሁለቱም ፍቅረኛሞች ናቸው። ፍቅረኛሞች ናቸው። ለዚህም ደግሞ ለጽጌ ልጅ የላትም፣ በምን አወቅሽ እንዳትሉኝ፣ ጽጌ ልጅ የላትም፣ ዳኒም ልጅ የለውም። አብርሽ ግን ልጅ አለው። ሩታ ልጅ ሊኖራት የእሷን ነገር ባለ ሩታ ሚዲያ ላይ ከመጣች አመት ሆኗታል አይደለ? አመት ሆኗቸዋል ማለት ሆኗታል። ያው ከ3 አመት ከ5 አመት በፊት የምናውቀው ጽጌና ዳኒን እናውቃለን። እስከዛ መቼም እርግዝና አንድ ቀን ሳይታይ ጽጌ ልጅ የላትም። ዳኒ ሊኖረው ይችላል፣ ወንድ ልጅ ነው። ማን ያውቃል? ሚስማር ነገር ነው እና እሱ ነው ከአብርሽም እኔ እሱን አላምነውም ማለት ነው። ሚስማር የሆነ ነገር ነው። ለማንኛውም ውድ ቤተሰብ ጠበቃ በጠር ቅብርጥርጥር ያልተጠራ ነው ወለዱ አልወለዱ ልጁ ኑሯቸው ማይከስ ነው አያገባም። ዝም ብዬ ግን ማቀባጣጠር በቅርብ ጊዜ ከእነሱ ጋር ተገናኝተን በህልም ማለት ነው፣ በህልም እና ይህንን ይመስላል ስለነበረ ሌላ ቪዲዮ።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?